ተመልሰን ተገናኘን። እልፍ ገጾች በጄቲቪ ኢትዮጵያ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔው ቢሆነኝ። የዛሬ እንግዳችን ካፒቴን አላዛር አያሌው ናቸው። ከእሳቸው ጋር የጀመርነው ጨዋታ አላለቀም። በቆይታችን እጅጉን ደስተኛ እንደምትሆኑ ተስፋ አድርጋለሁ። አብራችሁ እንድትሆኑ ነው አሁንም ግብዣዬን የማቀርበው። መልካም እንግዲህ ካፒቴን፣ ሌላኛው ጉዳይ እንደዚህ የረጅም ልቦለድ ባለቤትም ከመሆኖት በላይ ረጅም ልቦለድ መጽሐፍቶችን ይጽፋሉ። በተጨማሪ የግጥም መድብልም አለዎት።
አሉኝ። አዎ፣ ግጥም መድብሎችም አሉኝ። በእርግጥ አሁን ብዙ መጽሐፎች ናቸው ያሳተምኳቸው። ማንነት ተጠያቂውም የኔ ነው። ምጽአተ ወያኔ፣ የተሰረቀው ህልም፣ ደመኞች፣ እንደገና ደግሞ አሁን ቅርብ ጊዜ የሚወጣ ዘረኝነት አከተመ የሚል አንድ መጽሐፍ አለኝ። እንደገና ደግሞ የሀበሻ ርስት የሚል መጽሐፍ አለኝ። አሁን ቅርብ ጊዜ ይወጣሉ፣ ለአንባቢያን ይደርሳሉ ብዬ አስባለሁ።
እነዚህ ሁሉ መጽሐፍቶች እንግዲህ በቅርብ ደግሞ ለአንባቢያን እንደሚቀርቡ ተስፋ አድርጋለሁ።
ለአንባቢያን ይደርሳሉ።
ሌላው ጉዳይ ግን ምንድን ነው፣ ንባብ ላይ ያለው አቋም እርስዎም ጠንካራ እንደሆነ ነው የማስበው። ከልጅነቶት ጀምሮም በንባብ ሕይወት ያለፉ በመሆኖት አሁን ያለውን ነገር፣ አሁን ያለውን የሀገሪቱን ሁኔታ ለማስቀጠል አንባቢ የሆነ ትውልድ፣ በመረጃ የበለጸገ ትውልድ በጣም ያስፈልገናል። እንደው ስለ ንባብና አሁን ስላለው ትውልድ ምንድን ነው የሚሉን?
አዎ፣ ንባብ በእርግጥ አሁን ባህሉ የለም። እውነት ለመናገር ያኛው ትውልድ አንባቢ ነበረ። ማንበብ ደግሞ ሙሉ ሰው ያደርጋል። የተማረው ኃይል በሙሉ እኮ የንባብ ውጤት ነው። ካላነበብክ አትማርም፣ አታውቅም።
እውነት ነው፣
እና ካነበብክ ደግሞ ተጽዕኖ ፈጣሪ ነህ። ካነበብክ confidence ይኖርሃል። ካነበብክ መፍትሄ ይኖርሃል። ለሰው share የምታደርገው እውቀት ይኖርሃል። በዓለማችን ላይ ተጽዕኖ የሚፈጥሩ ሰዎች አንባቢያን ናቸው። አንድ ወቅት እኔ መለስ ዜናዊ ሲናገሩ የሰማሁት ምንድን ነው? አንድ ጋዜጠኛ ሲጠይቃቸው በትምህርት ቤት ብዙ አልገፉም፣ ግን ለሚጠየቁት ጥያቄ accident የመመለስ ብቃቱ በጣም አስገራሚ ነው። ይህን እንዴት አዳበሩት አለው እና አጭር ቃል ነው የመለሰለት፣ አነባለሁ ነው ያለው። እና እሳቸው የንባብ ውጤት እንደሆኑ ማንም ሊክድ አይችልም። እና ማንበብ አስፈላጊ ነው። እና ይሄ ትውልድ በእርግጥ የማያነብበት የተለያዩ ነገሮች ሊኖሩ ይችላሉ። ሆኖም ግን ወደ ንባቡ ቢመለስ ሀገር ከመገንባቱ አኳያ ትልቅ እንትን ይኖረዋል ብዬ አስባለሁ። እና ምንድነው ሚዲያዎችም በዚህ ዙሪያ ትልቅ ሚና መጫወት አለባቸው። ለምሳሌ ያልተነበቡ ብዙ ታላላቅ የሀገር ኩራትና ሀብት የሆኑ ሰዎች በበሳል አእምሮና እውቀታቸው የጻፏቸው መጽሐፍቶች የትም አቧራ እንትን እያለባቸው ናቸው።
እውነት ነው።
እና እነኛን አምጥተው ወደ ሚዲያ በትረካ መልክ በማስተማሪያነት መልክ እንትን ቢባሉ ብዙ መጽሐፎች አሉ። እውነት ለመናገር ምንድነው እኔ አንዳንዴ እንዳውም ወገናዊነት ነው እንዴ እላለሁኝ። ብዙ ጊዜ የሚነሱ መጽሐፎች ውስን መጽሐፎች ናቸው። በቃ አሁን አዲስ አለማየሁ ወይም በዓሉ ግርማ በቃ እንጂ ሌሎችን አትሰማም። ግን ብዙ መጽሐፎች አሉ። ብዙ ብዙ የተረሱ ትልልቅ አባቶች ደራሲዎች ናቸው። ብዙ ትልልቅ ስራ ሰርተዋል። እና ስራዎቻቸው ደግሞ ከማስተማራቸው አኳያ ዘመን ከተሻጋሪነታቸው አኳያ ለትውልዱ የሚያስቀሩት ነገር አለ። እና የንባብ ባህላችንን ብናዳብር የተሻለ አእምሮ፣ የተሻለ ዝግጅት፣ የተሻለ ለውጥ ይኖረናል። የትውልድ እኮ አሁን እንደው እግዚአብሔር ረድቶት ሹልክ ብሎ እንደው ምንም ወጀብ አውሎ ንፋስ በሌለበት እንዲህ አይነት ለውጥ መጣ እንጂ እኮ ይሄ ትውልድ እኔ በእኔ ግምት ይቅርታ ይደረግልኝ ትውልዱን ለመስደብ አይደለም፣ አምጾ ለውጥ ያመጣል ወይንም ተዋግቶ ለውጥ ያመጣል፣ ድንጋይ ወርውሮ ለውጥ ያመጣል ብለህ አታስብም። ቀበቶ የሌለው ትውልድ እያፈራን ነው። በሱስ የደነዘዘ ወጣት እያፈራን ነው። እና ያንን በከንቱ የሚያባክኑትን ጊዜ በንባብ ላይ ቢያሳልፉት ራሳቸውንም ገንብተው ሀገርንም ገንብተው ለሀገር አለኝታ ለወገንም ለቤተሰብ መከታ ሆነው እውቀትም ይዘው እንትን ቢሉ ጥሩ ነው። አሁን ዛሬ ያለው ወጣት ፌስቡክ ላይ ነው። ከዛ ያለፈ ነገር የለም። እና ወደ ንባብ ወጣቱ ቢሄድ ይሄን መልእክት አስተላልፋለሁ።
አዎ፣ ከምንም በላይ አሁን ላይ ደግሞ ስለ አንድነት፣ ስለ መደመር፣ ስላሉት መልካም ነገሮች፣ መልካም ነገሮችን maximize የምናደርግበት፣ ክፋትን መለያየትን ደግሞ minimize የምንቀንስበት ጊዜ ይመስለኛል። እና በዚህ ላይ የጸሐፍት ሚና ምን መሆን አለበት ይላሉ እርስዎ?
እንግዲህ እዚህ ጋር ምን አለ መሰለህ፣ አሁን ኢትዮጵያዊነት ዛሬ አይደለም የተገኘው።
አንድነት ዛሬ አይደለም። መደመር፣ መፋቀር የኢትዮጵያውያኖች መገለጫ ባህላችን ነው። ግን ሞቶ የነበረና ረምዳዋጭ ተጭኖበት የነበረ ተነጥቀነው የነበረን አሁን እያስመለሰ እየተመለሰ ነው እንጂ ኢትዮጵያዊነት መገለጫችን ፍቅር ነው እኮ፣ እንግዳ መቀበላችን እኮ ነው።
እውነት ነው።
እርስ በርስ መተሳሰባችን እኮ ነው። እግር በማጠባችን እኮ ነው። እንግዳ ተቀብለን ቤት እግዚአብሔር ነው ብሎ የሚያምን ህዝብ እኮ ነው ያለን። እና ከዛ ቤተሰብ ከዛ ማህበረሰብ ውስጥ የወጣን ሰዎች ዛሬ በተለያየ የፖለቲካ ተጽዕኖ ያጣነውን ማንነት መልሰን ነው እየተቀበልን ያለነው እንጂ ኢትዮጵያዊነት ጥንትም ነበረ። ስለ ኢትዮጵያ ሲሉ ብዙዎች ሞተዋል፣ ብዙዎች ዋጋ ከፍለዋል።
እውነት ነው።
እና ያንን ያጣነውን ነገር ነው አሁን እንትን እያልን ያለነው። ስለዚህ ጸሐፍቱም ቢሆን ደግሞ ያለውን ታሪክ እውነቱን ብዙ ጊዜ ጸሐፊዎች ምን አለ መሰለኝ በየስርዓተ ማህበሩ አድርባዎች ናቸው። ህሊና በሆድ አይቀየርም። ሆድ የራሱ ተግባር አለው፣ ህሊና የራሱ ተግባር አለው። እና በየዘመኑ ያሉ ደራሲያን ወይም ጸሐፍት ስርዓቱን ከማሞካሸት ያለውን ድክመት ያለውን እውነት ቢጽፉ እኔ እንጃ ብዙ ለውጥ ይመጣል ብዬ አስባለሁ። እነ በዓሉ ግርማ እኮ ዛሬ እንዲህ ስማቸውን እንድንጠራቸው ያደረጉት በደርግ በዛ አምባገነን መንግስት ፊት እውነትን ጽፏል።
እውነት መጋፈጣቸው ነው።
እውነት መጋፈጣቸው ነው። አቤ ጉበኛ አልወለድም አለ። በቃ ገባ፣ እውነቱን ተጋፈጠ።
አዎ
እና እኔም አሁን ምጽአተ ወያኔ ስጽፍ ብዙ ሰዎች አስፈራርተውኛል። እንደውም እኔ ምጽአተ ወያኔ አይደለም እኮ፣ እኔ ወያኔ ነው። ምጽአቱ ሲመጣ ለሁላችንም ነው፣ ለገዢዎቻችን ወይም ለነገስታቶቹ አይደለም፣ ለሁላችንም ነው። ያኔ ማንም ሰው ራሱን ይፈትሽ። ምክንያቱም አንዱ ሲደበድብ ድንጋይ ያቀበለውም ያው ወንጀለኛ ነው።
እውነት ነው።
ድንጋይ ወርውሮ የተመለሰውም ሰው የደበቀውም ሰውዬ ወንጀለኛ ነው። እና ሁላችንም ራሳችንን መፈተሽ ይገባናል። እና እውነትን ብንጽፍ ትውልድን ሊቀርጽ፣ ትውልድን ሊያስተምር፣ ዘመን ሊሻገር የሚችል ነገሮችን ብንጽፍ ጥሩ ነው። ዘመን አህያ ማለት ነው። የጫንከውን ጭኖ ነው የሚሻገረው።
እውነት ነው።
አለበለዚያ ይሄ ዘመን ምንም ካልተጻፈበት ምንም ካልተሰራበት ሌጣ ሆኖ ነው የሚያገኘው። ያኛው ትውልድ ሌጣ ሆኖ ነው የሚያገኘው። በዚህ ዘመን ምን ተሰራ? አየው፣ በአምስቱ የአርበኝነት ወቅት ምን ተሰራ? አባቶቻችን ትልቅ ጀብድ ፈጽመዋል። ጣሊያን የሚያህል ኃይል በሰማይ የመርዝ ጋዝ የሚያዘንብን በአካፋ በጎራዴ አባረው መልሰዋል። ታሪካቸው ተጽፏል። ያ ዘመን በቃ ማንም አይሽረውም። አየው፣ እና አብዲሳ አጋ እነ ዘርዓይ ደረስ ታላቅ ስራ ሰርተዋል። እና አሉላ አባ ነጋ ብዙ ስራ ሰርተዋል። በደርግም ጊዜ ዛሬ ካለው ስርዓት አይነገርላቸው እንጂ ብዙ ጀግኖች አልፈዋል። ኤርትራ ተገንጥላ ከምትቀር የቀይ ባህር አሳ ይብላኝ ብሎ ጄኔራል ተሾመ ተሰማ ምጽዋ ውስጥ ነው፣ እንትን ውስጥ ነው የገባው፣ ባህር ውስጥ ነው፣ ቀይ ባህር ውስጥ ነው የገባው። ማንም አይወሳለትም። ገብቷል። ዛሬ አሁን ዋጋ የምንከፍልበት ኤርትራ እንዳትገነጠል፣ ኤርትራና ኢትዮጵያ ተቆራርጦ እንዳይቀሩ፣ ከዛሬ 18 ዓመት በፊት 70ና 80 ሺህ ወጣት እንዳያልቅ ነበር ያ ጥረት። የዓለም እንዳይሆን ብዙ ኢትዮጵያኖች ዋጋ ከፍለዋል።
ዋጋ ከፍለዋል።
ብዙ ዛሬ ታሪክ ላይ ማንም አልጻፋቸውም። እንደዛ አይነት ነገር መጻፍ አለባቸው። ምናልባት አይ ምጽዋ ላይ ተጽፏል፣ ታደሰ መሰለኝ የጻፈው፣ የተወሰኑ መጽሐፎች አሉ። በእርግጥ ግን ሁሉም ደራሲ የሚያውቀውን እውነት መጻፍ አለበት፣ መጻፍ አለበት። ሰላም ሲሰፍን ፍቅር ሲበዛ ያኔ ስለ ፍቅር መጻፍ እንችላለን እኮ። አገራችን በፖለቲካ ትኩሳት እየታመሰች ግን ስለ ፍቅር ልንጽፍ አንችልም።
እውነት ነው።
ገባ? ወቅታዊ ነገሮችን ለትውልዱ ማቀበል አለብን። ትውልዱን መመገብ አለብን። ፈር ማስያዝ አለብን። አቅጣጫ ልናስይዘው ይገባል። ልንመራው ይገባል ወጣቱን። እና ያንን ከማድረግ አኳያ ደራሲያን ትልቅ ኃላፊነት አለብን። እኔ ወደፊት በእንደዚህ አይነት መልኩ እጽፋለሁ ብዬ አስባለሁ። ሌሎችም እንዲያ እንዲያደርጉ ጥሪዬን አስተላልፋለሁ። ስንጽፍ ወገናዊነት ሳይኖረን side ሳንይዝ እውነትን ቅድም እንዳልኳቸው አይነኬ ስፍራዎችን በመንካት መጻፍ
አዎ አይነኬ የሚባልም ስፍራ ሊኖር አይገባውም።
ሊኖር የማይገባው በቃ ደግሞ ይሄን እድል አዲሱ ጠቅላይ ሚኒስትራችን ይሄን እድል ሰጥቷል።
አዎ አዎ አምጥተውልናል።
ባለፈም ሰብስቦ ነግሮናል። እና ይሄን እድል መጠቀም መቻል አለብን። እና የምናፈራው ዜጋ የምናፈራው ተከታይ ጥሩ ትውልድ ይሆናል። የእኛን አርአያ ይከተላል። ዳግም ሀገር ወደ ትርምስ ውስጥ እንዳትገባ፣ ዳግም ትውልድ ወደ ጥያቄ ውስጥ እንዳይገባ ገባ። ዛሬ ዓለም በሰለጠነበትና ዓለም ወደ አንድ መንደር በተሰባሰበበት ሰዓት፣ በነጮች ቤተ መንግስት ጥቁር በገባበት ሰዓት እኛ አማራ ኦሮሞ እየተባለ አማራውም ራሱ ጎጃሜ ወለየ እየተባለ የሚለያይበት የሚከፋፈልበት እንትን ላይ ደርሰናል።
አዎ የምንከፋፈልበት ዘመን መሆን የለበትም።
አስብ፣ በጣም የሚገርም ነው።
ስላለፉ ስርዓቶች ካነሳህ ያን ስርዓት ነፋቂ እየተባልክ እየተሸማቀቅ አንገት እንድትደፋ እና ይሄን ሁሉ ነገር መወገድ አለበት። በቃ እውነት መጻፍ አለበት። በቃ እና ከተጻፈ ደግሞ ስለ አማራ አይደለም መጻፍ ያለበት፣ ስለ ትግሬ አይደለም መጻፍ ያለበት፣ ስለ ኦሮሞ አይደለም መጻፍ ያለበት፣ ስለ ኢትዮጵያዊነት ነው መጻፍ ያለበት።
ኢትዮጵያዊነት ነው።
ኢትዮጵያዊነትን ማውራት አለባቸው መጽፋቸው ጽሁፎች። ብዕሮቻችን አፍንጫ በቃ ማሽተት ያለባቸው ኢትዮጵያዊነትን ብቻ ነው መሆን ያለበት። በተቀረ በአንዱ በአንዱ ብሔር ላይ የሰላ ትችት ለመሰንዘር የሚያራርቅ የሚያለያይ ትችት ማስተናገድ የለብንም። እና ብዙ መጻፍ የሚችሉ፣ ብዙ እምቅ እውቀት ያላቸው፣ ብዙ በቃ ሙዚየም ናቸው ብለን ልናስባቸው የምንችል ትልቅ ጸሐፍቶች አሉ። እና እነኛ ጸሐፍቶች የየስርዓቱ አቀንቃይ ባይሆኑና ያለውን እውነት ቢጽፉ ትልቅ ነገር ነው ብዬ አስባለሁ።
መልካም ነው። እንግዲህ ካፒቴን አላዛር በቅርብ ደግሞ ዘረኝነት አከተመና የሀበሻ ርስት የሚሉ መጽሐፍቶት ለአንባቢያን ሲቀርቡ ያኔ ደግሞ በድጋሚ የምንገናኝ ነው የሚሆነው። ለዛሬ ግን ጥሪያችንን አክብረው ልክ በሰዓት ነው ደርሰው እንዲህ ያማረ ቆይታ እንድናደርግ ያደረጉት ካፒቴን ከልብ ነው የማመሰግነው።
እኔም አመሰግናለሁ፣ አመሰግናለሁ።
እስከዚህኛው ሰዓት ድረስ ከኛ ጋር ስለነበራችሁ እጅጉ እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔው ቢሆነኝ ከመላው የጄቲቪ ኢትዮጵያ የስቱዲዮ ባለሙያዎች ጋር ነበር። በቀጣይ ሳምንት በአዲስ መሰናዶ እንገናኛለን። ቀሪ ጊዜያችሁ ያማረ የተባረከ ይሁን።